ሰላም ሰላም ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አረፈዳችሁ። ዛሬም የምትገኙት ከጃፒ አስፋው ጋር ነው። ጃፒ ክለብ ውስጥ ናችሁ። አስፋው መሸሻ Entertainment ደግሞ ታውቃላችሁ፣ ሞቅ ደመቅ አድርጎ ነው የሚያቀርብላችሁ። ዛሬ ደግሞ ይዤላችሁ የመጣሁት ጎበዝ ጥበበኛ የሆነ ልጅ ነው። ጥበበኛ ስላችሁ ደግሞ ጥበብ ወርቅዬ እንዳይመስላችሁ፣ ይሄኛውም በስራ ያመሳስላችኋል፣ በማንነት ያለያያችኋል። ሄኖክ ብርሃኑ ይባላል። አዲስ አልበም አውጥቷል። ጎበዝ ልጅ ነው። የራሱን ሙዚቃ አለው። ይገጥማል፣ act ያደርጋል፣ ሙዚቃ መሳሪያ ይጫወታል፣ ብዙ ነገር ያደርጋል። ስለዚህ አብረን ጥበብን እናናግረዋለን። ኑ ብቻሽ ጃፒያችን ይሄን እንዴት ነሽ? ሰላም ነው bro? እንዴት ነሽ? ሰላም ነው? ሰላም፣ እግዚአብሔር ይመስገን። Oh, thank you, thank you። እንዴት ነህ? ሰላም ነው አለሁ። ሰላም። ኦ ኦ ኦ። አይ እንዴት ነው? እግዚአብሔር ይመስገን። ሰላም፣ ስራ እንዴት ነው? Thank you ስለጋበዝከኝ በጣም አመሰግናለሁ። እንግዲህ በተመልካቾች ስም ከአስፋው መሸሻ Entertainment በጣም እናመሰግናለን። ከምሬ ነው። በጣም Thank you።
ስለመጣ
ሁሉ ሰላም፣ እግዚአብሔር ይመስገን። አዎ፣ አዲስ ስራ ግን በጣም ማውራት አለብን። ገብቶሃል? አዲስ ስራ በጣም ቆንጆ ቆንጆ ስራ እንደሰራች ስላየሁኝ። ሰላም ተመልካቾቻችን፣ እንግዲህ በድጋሚ መጥተናል። ከጃፒ አስፋው ጋር ናችሁ ያላችሁት። እንግዲህ ይዤላችሁ የመጣሁት ጓደኛዬ ነው። ጓደኛዬ በጣም talented የሆነ ልጅ ነው። አልበም አውጥቷል በቅርቡ። ስለዛም ለማናገር ነው የመጣሁት። ሄኒ፣ እስቲ በደንብ ስምክን ንገራቸው፣ የት እንደተወለድክ፣ በስንት ዓመት እዚህ ሀገር እንደመጣህ ምናምን እስቲ እነሱ ነገሮች።
ስሜ ሄኖክ ብርሃኑ እባላለሁ። ተወልጄ ያደግኩት ወሎ ሰፈር ነው።
Okay፣ አዲስ አበባ። አዲስ አበባ በጣም ነው ደስ የሚለኝ እኔ አዲስ አበባ ሲባል።
ያው አሁን ደግሞ እዚህ ቨርጂኒያ ነው ያለሁት።
Okay፣ በስንት ዓመት ነው የመጣከው እዚህ ሀገር?
እዚህ ስመጣ I was 20.
20። ረጅም ጊዜ ቆይተካል እዚህ ሀገር።
አዎ፣ 13 ዓመት። 13 ዓመት ኖሬያለሁ።
Okay፣ ስለዚህ ያው እድሜውንም በዛው አወቃችሁት ማለት ነው፣ ወጣት እንደሆነ።
በዛ ተናገረ።
አሪፍ። እና እንዴት ነው like አሁን ይሄ አዲሱ ስራ በጣም እኔ የወደድኩት ሙዚቃዎቹ በሙሉ እኔ በጣም በጣም የወደድኳቸው 15 ሙዚቃ ነው ያወጣከው እና it's not easy like 15 ሙዚቃ ማውጣት እና እንዴት ነበረ process ኡ?
Process ኡ ትንሽ ያው ያለፋል። ያው
ስንት ጊዜ ሆነ ከጀመርከው?
የጀመርነው ኮሮና እየወጣ አካባቢ ነው። ኮሮና እየወጣ አካባቢ በቃ በለው አሁን 3 ዓመት በፊት የጀመርነው እንደዛ ነው። አጋጣሚ ያው ሁሌም አስብ ነበር አልበም መስራት፣ ግን አይመቻችም ነገሮች። ያው እዚህም ሀገር lifestyle ታውቀዋለህ፣ የራሱ ስራ አለ።
I know.
ያን ያህልም ደግሞ ብዙ የምትለው አቀናባሪዎች ስላሉ ስለሌሉ በ area ኣችን ላይ በምትኖርበት ላይ ያው እነሱም ያሉትም ደግሞ እንትን በላይ ሰዓትን አፈላልገህ ወይ እሱ ሲመቸው አንተ አይመችም፣ አንተ ሲመች እሱ አይመቸውም ነው። የሁሉም የራሱ እንትን ስላለው ከባድ ነበረ። ግን ሁሌም አልበም መስራት ፕላን ነበረኝ እና አንድም ሁለትም ሶስትም ዘፈኖች እየሰራው እንትን ነበረ ያስቀምጥ ነበረ። ከዛም በኋላ ግን ኤንዲ ቤት ዜማ ከኢትዮጵያ መጣ እና በአጋጣሚ እኔ ጋር ነበር ያረፈው አንድ 7 ወር ምናምን። በቃ በዛ አጋጣሚ በደንብ ያንን advantage ኤንዲ ቤት ዜማ፣ yeah።
Okay፣ ኤንዲ ያልከኝ?
ጊታሪስቱ ማለት ነው። እና እሱ በቃ በዛ አጋጣሚ መጣ። So ያ ትልቅ advantage ፈጠረልኝ ማለት ነው። በደንብ ብዙ ስራዎችን ሰራልኝ። ወደ ሰባት የሚሆኑ ስራዎችን እሱ ሰርቶልኛል። ስለዚህ ሌላዎችን ደግሞ ያው ሁሌ ጊዜ ከዛም ከአልበሙ በፊት የሚሰሩልኝ ዳይቦስኮ፣ ኤድዋርድ ሁሌ የሚተባበሩኝ እነሱ ናቸው። እነሱም ደግሞ እዚህም አልበም ላይ እነሱም እንደዚሁ ሶስት ሶስት ስራ ሰርተውልኛል። ዳይቦስኮ ላይ አራት፣ ከዛ በተረፈ ገብቶ ግን ኤንዲ ነው የሰራችው እና ኤድዋርድ ባዛሪ በዚህ አጋጣሚ እነሱን በጣም ማመስገን እፈልጋለሁ።
Like ሰባት track ነው አሁን የሰራልኝ ስትል ሰምቼ ነበር እኮ። ምን ማለት ነው? Track ሰራልኝ ማለት ምን ማለት ነው? Like ግጥም ይሰጥሃል፣ ዜማ
አይ፣ ሙዚቃ ቅንብሩ ማለት ነው።
ቅንብሩ።
አዎ፣ ሙዚቃ ቅንብሩ ነው የሰራልኝ። ግጥም ዜማ ያው እዚህ አልበም ላይ ራሴ I think አምስት ወይም ስድስት ይኖራሉ። ከዛ በተረፈ ያሉትን ደግሞ ያው እንደዚህ ከተለያዩ አርቲስቶች ለምሳሌ ግጥምና ዜማ ከነ ሳሚዳን፣ ሳሚዳን በጣም የተባበረኝ በጣም ማመስገን እፈልጋለሁ። ሳሚ ያው ከዚህ በፊትም ብዬዋለሁ። በብዙ ነገሮች አግዞኛል። ብስራት ሱራፌል፣ እሱቤ እሱ ባላይ ተያይሺ፣ አንተነህ ወራሽ በዜማ፣ እንዲሁም የተለያዩ ሉቃስ፣ ማሚላ ሉቃስ።
አንተነህ አንተነህ ወራሽ ማለት የአረጋ ሁለተኛ።
የአረጋኸኝ ወራሽ ነው።
Okay, wow, okay። አንጋፋ አንጋፋ የሆኑ አርቲስቶች ነው።
ያው በተቻለ መጠን ሞክረናል።
በጣም በጣም አሪፍ።
በተቻለ መጠን ሞክረናል።
በሙዚቃ ውስጥ ላይ በሙዚቃ መልኩ featuring ያስገባካቸው ምናምን ዘፋኞች?
አንድ ዘፈን አለ። ፍቅር የምትባል ጎበዝ ልጅ አለች። እዚሁ ዲሲ የምትኖር ልጅ። እሷም upcoming artist ነች። ከዚህ በፊት EP ለቃለች። ሰባት track ያለው EP ለቃ ነበር። አሁን ደግሞ የሰራች ነው ሌላም ስራዎች ላይ። እሷ ጋር አንድ ስራ ሰርታ።
Okay፣ አሪፍ። በቃ ሌላ ሰው አልተካተተም ማለት ነው።
ሌላ ሰው አልተካተተም።
Okay፣ የእንትንሳ የአልበምክ bro የአልበምክ message ኡ ምንድን ነው? Like ብዙ ጊዜ like message ኡን አልበም ሲወጣ አንዳንድ ጊዜ ከፖለቲካ ይያያዛል፣ አንዳንድ ጊዜ ከፍቅር ጋር ይያያዛል፣ አንዳንድ ጊዜ like positive thinking አለ፣ negative thinking አለ። እዚህ ሀገር ላይ gangster አለ።
Honestly አንድ ያው የሀገር ናፍቆት ዘፈን አንድ አለው። ከዛ በተረፈ ግን almost የፍቅር ዘፈኖች ናቸው።
Okay, so audience ኣችን like audience ክሳ like ምንድን ነው መጠበቅ ያለባቸው so ከነዛ like እንትኖቹ?
ያው እንግዲህ ይወዷቸዋል ብዬ አስባለሁ። የፍቅር ዘፈን የሚመቸው ሰው ግን ፈጠን ያሉ ናቸው ነው። Slow የሆኑ የፍቅር ዘፈኖች አሉ እያጫወቱ፣ ግን ያው most የፍቅር ዘፈኖች ናቸው።
አዎ፣ አብዛኛው የፍቅር ዘፈን ነው። Okay.
Slow የምትለው አይደለም ያን ያህል፣ ፈጠን ያሉ ሙዚቃዎች ናቸው።
So ራስን consider የምታደርገው በራፐር ነው፣ በምንድን ነው፣ በ pop star ነው?
ድሮ ራፐር ነኝ ነበር። ግን more መዝፈኑን ወደድኩ መሰለኝ።
Okay፣ ይለያያል። ዘፋኝና ራፐር ማለት ይለያያል ማለት ነው።
አሁን ያው ድምፃዊ አይደለሁም። ከዚህ በፊት ብዬዋለሁ። ግን ድምፃዊ አይደለሁም፣ ግን መዝፈን እወዳለሁ። ስለዚህ በምወደው መልኩ ነው የምዘፍነው። ስለዚህ የምትወደው ነገር ማድረግ ነው ዓላማው።
አሪፍ አሪፍ። መች ነው የጀመርከው? የሙዚቃ ዓለም ውስጥ መች በስንት ዓመት ነው የጀመርከው? ወይስ ኢትዮጵያም እየነበርክ?
አዎ።
Really? Like ኢትዮጵያ like ከማን ጋር ትሰራ ነበረ? Like ምን
ሞክሬያለሁ። ኢትዮጵያ የመጀመሪያ ስራ ሰርቻለሁ። High school እያለሁ ሞክሬያለሁ። በተቻለ መጠን ሞክሬያለሁ። በዛን ጊዜ በነበርኩበት time ያው ትምህርት ቤት ምናምን ግን ሞክሬያለሁ።
ትምህርት ቤት ውስጥ ምናምን ነገር?
አዎ፣ ካርኒቫሎች ምናምን።
Okay, like ደፍረህ ትወጣ ነበር?
Of course.
Okay, wow, አሪፍ።
የተለያዩ ትምህርት ቤቶች ላይ ምናምን ሰርቻለሁ።
Okay፣ የሙዚቃ መሳሪያሳ እንዴት ነው? የሙዚቃ መሳሪያ ላይ እንደዚህ አሁን አየሁ ትንሽ ኦርጋን ምናምን ነገር ትጠቀማለህ ካለ?
ያው እነዚህ ለቅንብር ነው፣ ግን እኔ አላቀናብርም። አሁን በራሴ አላቀናብርም፣ ግን እየተማርኩ ነው። ያው ባለች ጊዜ ሙሉ እንትን ባልሰጠውም ደግሞ ሌላ life ስላለኝ ሙሉ እንትን ባልሰጠውም ግን አሁን እየተማርኩ ነው። መማር አለብኝ ብዬ ወስኛለሁ።
Okay፣ ኮርስ አለው ማለት ነው።
I mean online class ኦች ምናምን at least የራሴ ሙዚቃ ማቀናበር የምችልበት እንትኖች ለመፍጠር አሁን ያንን ማድረግበት እንትን ነው እየሞከርኩኝ ያለሁት።
የምትወደውስ የመሳሪያ ላይ ይህንን ባቅ ኖሮ የሙዚቃ መሳሪያ ይህን ባቅ ደስ ይለኛል።
ጊታር።
Really? ጊታር ትወዳለህ? ጊታር Oh, seriously?
ጊታር ብችል ደስ ይለኛል።
Okay. Wow. ማነው like እንዴት ወደድክ? ወይስ ከባማሪ ነው? እዛ ጋር picture ናቸው።
I mean ከድሮ ጀምሮ ጊታር፣ ከሙዚቃ መሳሪያዎች ጊታር ነች።
Okay፣ አሪፍ አሪፍ። Hobby ክስ like ምንድን ነው? በትርፍ ሰዓት ምንድን ነው የምታደርገው? እስኪ like እንደ ሙዚቀኛ በትርፍ ሰዓት ምንድን ነው፣ ሙዚቃ ነው የምታዳምጠው ወይስ ፊልም ነው የምታየው?
ሙዚቃ ስራም ላይ በሆኑ
ታነባለህ?
አይ፣ ስራም ላይ በሆኑ በቃ earphone ማድረግበት አጋጣሚ ከሆነ earphone አድርጌ ሁሌ ሙዚቃ አዳምጣለሁ። ከዛ በተረፈ ያው ከጓደኞቼ ጋር ፈታ ማለት ይመቸኛል። ብዙ ጊዜ ከጓደኞቼ ጋር time ማሳለፍ ይመቸኛል። እንደዛ ነኝ እኔ በብዛት።
Okay, like ስለ ሙዚቃ ምናምን በማውራት ነው?
Anything, anything፣ ኳስ ክርክር ሊሆን ይችላል፣ የስፖርት ሊሆን ይችላል፣ የተለያዩ ነገሮች ግን
ስፖርት ትሰራለህ? እንዴት ነው ሰውነት?
ምንም ማለት ነው። ዝም ብዬ ሮጥ ሮጥ እና push up ብድግ
አሪፍ ነው።
Life ራሱ ስፖርት ነው።
እኔ እንትን ልሳ ደካማ ጎን አለክ? Like ደካማ ጎን በጣም ይሄ ደካማ ጎኔ ነው እና መስራት አለብኝ እዚህ ደካማ ጎኔ ላይ እንዲሁ ለወጣቶቹ የሚለው አሁን ለምሳሌ ይሄን ደካማ ጎን አንተ ለአንተ የምትለው ነው፣ ደካማ ጎንን ለራስ ታውቀዋለህ እና
በምን ወይ ላይ ደካማ
እንደው anything like in life ላይ በቃ ይሄ ደካማ ጎኔ ነው፣ ይህን በጣም አሁን እየሰራሁበት ያለሁት እና መሻሻልም አይቼበታለሁ በማስተካከል የምትለው ነገሮች አሉ?
I think ለሆኑ ነገሮች እቸኩላለሁ እና አንዳንዴ too ግልጽ ነኝ የሆነ አንዳንዴ ሰውን ላስቀይም እችላለሁ በጣም ግልጽ ሆኜ እና እነሱ ነገሮች አንዳንዴ ትክክል ነኝ ብዬ ባምንም ግን ደግሞ አንዳንዴ ደግሞ ከሰው ጋር ስትኖር ምናምን ግልጽ መሆን የለብህም እና ይመስለኛል እሱ መሰለኝ አንዳንዴ ደካማ ጎኔ ብዬ የማስበው እሱ በራሴ በባህሪ ከሆነ ማለት ነው።
እና እየሰራበት ነው እንደዚህ
አሁን እየሰራሁበት አይደለም። ግልጽነት አሪፍ ነው፣ ግን አንዳንዴ ያለው ቦታ እነሱ ነገሮች እንዳልኩ ችኩል ነኝ። ቸኩዬ ቶሎ እንትን እላለሁ ወይ የሆነ ነገር እነሱ ነገሮች ባስተካክል እላለሁ። ግን ከዛ ተረፈ ግን ያን ደካማ ጎን የምለው ነገር የለም።
አሁን እዛ ስትለኝ አሁን በጣም ግልጽ ነኝ እና ሰዎች አንዳንዴ ሊያስቀይም ይችላሉ ስትል ምን ትዝ አለኝ? ትራምፕ አሁን ተመርጧል እንግዲህ ምን ትላለህ? ከአሁን ላይ ልክ እንደሱ like ሰውየው ግልጽ ነው ምናምን ይናገራል ምናምን politician አይደለም ራሱ ይላሉ። ብዙ ሰዎች እሱን ሰውየውን describe ሲያደርጉት he's a businessman እንጂ he's not a politician ነው የሚሉት። ገብቶሃል? እና
እንደዛ በለኝ በቃ ግልጽ ነኝ።
ግልጽ ነኝ።
ትራምፕ በለኝ በቃ ምን አለፋ።
እኔ ትክክል ነኝ ብዬ ካሰብኩኝ እነግርሃለሁ።
ምንም ጥርጥር የለውም። ወደኋላ የለም።
Personal ነገር አይደለም። በቃ just ግልጽ ስለሆነ ያየሁትን Exactly.
ያየሁትን የመሰለኝ። ግን አንዳንዴ ደግሞ ያው ሰዎች
I know ብዙ ሰው offended ይሆናል። ይኸው ትራምፕን ይህንን ጎበዝ የሆነ ሰውዬ አሁን stock market ራሱ ጨማመረ እኮ ገና በመመረጡ ገና ሳምንት በሳምንቱ።
አሪፍ ነገር
አሪፍ ነገር ይዞ ሊመጣ ብዬ እኔም አስባለሁ። Hopefully ሁላችንም ከእሱ እንጠብቃለን። ያው አሜሪካን ያለን
ኢኮኖሚ ዱቄት።
አደራ ትራምፕ አሳልፈህ እንዳትሰጠን። ማን ነው like inspire የሆንክበት በጣም ትልቅ ይህን ሙዚቀኛ አይቼ ነው የመጀመሪያ ሙዚቃ አዳምጠክ በቃ wow ልክ እንደሱ ብሆን ወይም ደግሞ like ይሄ ነው inspire የሆንክበት ዘፋኝ ማን ነው? ከሀገራችን ውስጥ ከውጭ ቢሆንም።
ከሀገራችን ከውጭ አሜን። ከሀገራችን በጣም የምወደው የነበረው ዘፈኖችን በጣም የምወደው ጥበቡ ወርቅዬ። ጥበቡ ወርቅዬ በጣም የምወደው ነበር። ግን like በብዙ አይነት መልኩ ደግሞ በብዙ ነገር inspire የምትሆነው ነገሮች አሉ። Style inspire የሚያደርግ ሰው አለ። ለምሳሌ በ style ባዘፋፈን ሳምቦል በጣም inspire ከሚያደርጉ ሰዎች Yeah፣ በጣም አሪፍ አሪፍ ዘፈኖች ወጣም ያሉ ነገሮች ይሰራል።
Wow ሳሚ።
እነሱ እንኳን የስቱዲዮ ስራ ነው። Like አረ ክሊፖች የሚሰራቸው የነበረው ነው back in the days ወጣ ያሉ ክሊፖች ናቸው። ይሄ ዋና pool ጋር ምናምን ትዝ ካለህ አሮ እሱ ሚዲየም ሲገፈትራት ውሃ ውስጥ ምናምን
መሰለኝ።
እነሱ በዛ በዘፈን ግን ዘፈን በማዳመጥ ካልከኝ ያው የዘጠናዎቹ ጥበቡ ወርቅዬ በጣም ነበር የምወደው። ያው ሁሉም ብዙ ማደንቃቸው በብዙ መልኩ ማደንቃቸው አርቲስቶች አሉ። ቴዲ አፍሮ like በጣም የምወደው ሰው ነው። Like በስራው በሙዚቃው ግን like 90s ላይ በደንብ የምትሰማው አንተ ያን የሙዚቃ የምትሰማበት ጊዜ የልጅነት በቃ የምትወደው ነገር እሱ vibe ላይ ጥበቡ ወርቅዬ የምወደው ይመስለኛል። ከውጪ ክሪስ ብራውን still my favorite artist ክሪስ ብራውን ነው። ቦብ ማርሌ።
Okay, yeah፣ በጣም አሪፍ። አንተሳ መች ነው መጀመሪያ ጊዜ ለሙዚቃ በቅቻለሁ እንዴ ሙዚቀኛማ መሆን አለብኝ ያልከው? ወይም ማን የነገረህ? ወይም ደግሞ መች ነው የታወቀ?
High school ሲሆን ሙዚቃ መስራት አለብኝ ብዬ ማስጨነቅ ጀመርኩ ቤት ውስጥ።
ኧረ እባክህ። Okay፣ ቤት አስቸግራችኋል።
አዎ፣ በደንብ በደንብ። ነፍሷን ይማረው። በጣም አስጨንቃት ነበረ። እሷን በጣም አስጨንቃት ነበር። ሙዚቃ ካልሰራሁ እያልኩኝ high school ላይ ነው የመጀመሪያ ስራ የሰራሁት ያኔ።
Okay። Performance አድርገህ ታውቃለህ? እንደዚህ public ላይ ተለቅ ተለቅ ያለ stage ላይ ምናምን?
ያን ያህል ባይሆንም አድርጌያለሁ።
Okay፣ ምን አይነት experience አለህ እንደዚህ አሁን?
እፈራለሁ። አዎ፣ በጣም የሚያስፈራ እሱ ነው። በቃ ለእኔ አብረን ያለኝ ነገር እሱ ነው። እፈራለሁ። ለምን እንደሆነ አላውቅም። እልና ምናምን በቃ ምናምን ልክ ቀና ብለህ ስታየው ሰውን ያስጨንቃል። እንደውም አሁን large ቁጥር ያለበት show ላይ የወጣሁት የመጀመሪያ ልጅ ሚካኤል ሲመጣ ኳሱ ላይ እዚህ ዲሲ።
አሁን የአሁኑ ላይ?
ነው፣ የአሁኑ ሳይሆን የመጀመሪያ የመጣ ጊዜ ልጅ ሚካኤል first show የሰራ ጊዜ I think 2 years ነው or 3 years ago እሱ ላይ ነበር ከፍቼ ነበር። ወደ 3,000 ከዛ በላይ ሰው ነው የነበረው። Almost ወደ 4,000 ሰው ነው የነበረው።
Wow, that's a lot.
እና እኔ እንደዛ አይቼ አላውቅም። Like large crowd እንደዛ አይቼ አላውቅም። በራስ ወጥቼ መድረክ ላይ ማለት ነው። እና ስወጣ ገና ከመድረኩ like ሰው አይን ያስደነግጥ ያስጨንቃል። በአንዴ ውስጥ ቅልጥ ሲል ይሰማኛል። እና እንደዚህ የሰው ፊት ላይ እንትን ማለቱ ትንሽ እሱ hold አድርጎኛል ብዬ አምናለሁ።
Okay፣ በጣም yeah፣ አዎ፣ አይናፋርነትን መግፈፍ ማለት በጣም ትልቅ ነገር ነው።
ከባድ ነው፣ ከባድ ነው። እኔ እኮ ሌላ በሌላ ስጫወት ምናምን ስታይ ሌላ ሰው ነኝ።
ግን በቃ እዛች ቦታ ላይ ሲመጣ ደግሞ ሌላ ሰው እና እሱም ትንሽ ማስተካከል አለብን ብዬ አምናለሁ።
Hopefully ደግሞ ይመጣል። ደግሞ ገና ወጣቶች ነን፣ ያሻሻልን እንመጣለን። ሁላችንም እንደዛው። እንትን ልሳ አንድ አሁን ሙዚቀኛ ለአንተ በጣም በቃ ይሄ ሙሉ ለሙሉ ሙሉ ሙዚቀኛ ነው የምትለው ምንድን ነው የሚያደርገው? ያን አንተ አሁን ጥበቡ ወርቅዬን ወደዋለሁ አልከኝ፣ ክሪስ ብራውን ወደዋለሁ። ለምንድን ነው ምናቸው ነው እንደዛ inspire ያደረገ? Like hard working ናቸው ነው? Like ምናቸው ነው inspire ያደረገ? ወይስ just ሙዚቃቸውን ብቻ ስለምትወደው ነው?
በጊዜው አሁን ሙዚቃቸውን ነው ለእኔ ሙዚቃ እንዳልኩ memory አሪፍ ጊዜ ያሳለፍክበት ዘፈን የምትወደው እኮ አሪፍ ጊዜ ስላሳለፍክ ነው። በዛ ሰዓት ያንን ሙዚቃ እየሰማ ያሳለፍከው ጊዜ ልቡ ውስጥ ስለቀረ ወይም አሁን ለምሳሌ ብዙ ጊዜ 90s ሙዚቃ የኛ generation 90s ሙዚቃ ይመቸዋል። ከኛ በፊት የነበሩት ደግሞ የነ አስቴር አወቀ፣ ጥሌ የነሱ generation ሙዚቃ ደግሞ ይመቸዋል። እኛም still እንሰማቸዋለን። ግን more ደግሞ እኛ time ያሳለፍነው 90s ላይ ልጅ ሆነ የመጀመሪያ በቃ ወይ የምትወዳት ልጅ ስታይ ወይ ነው እነዛ ነገሮች ያ ሰዓት ላይ የምትሰማቸው ሙዚቃዎች more አንተ inspire ያደርገዋል። አሁን ደግሞ ያሉት ሰው እኛ የምንወደው እነ ጎሳዬ ምናምን እንደነበረው አሁን ደግሞ ያለው በዛ እድሜ ያለው ሰው ደግሞ maybe በእኛ እድሜ ያሉትን አርቲስቶች ነው አሁን 17፣ 16፣ 15 ላይ ያለ ሰው የሚሰማው አሁን በእኛ እድሜ ላይ ያለ ሰው ነው። ሮፍናን ሊሆን ይችላል inspire የሚያደርጉ ሌላ ሰዎች ይኖራሉ። So ለእኔ memory ነው ሙዚቃ። So እንደዛ ይሄ እንትኑ አደረገኝ ምናምን ብለው ነገር ባይኖርም yeah ለእኔ አሪፍ አሪፍ memory ስላሳለፍኩበት እንደዛ ነው የምወዳቸው reason። ክሪስ ብራውን ግን በጣም still ላለፉት 20 ዓመታት still ምርጥ ምርጥ ስራዎች በመስራት Performance anything በሱ ብዙ ነገር inspire
Constant ነው። You're right. I mean, Chris Brown የማድናቂው ነኝ ከምሬ ነው። ክሪስ ብራውን I mean, of course, አሳድጎናል ነው የሚባለው። አብረን ያደግነው 16 ዓመት ነበር።
ከኪስ ኪስ ጀምሮ አስበው አሁን የለቀቀው አልበም መጨረሻው ድረስ ቆንጆ ቆንጆ ስራዎች የምሰማው still ምርጥ performer ነው። እዚህ ሀገር ላይ ደግሞ ብዙ መቆየት ከባድ በ art ላይ ካየው የሆነ ሰው ይመጣል፣ 4 ዓመት 5 ዓመት ከእሱ ጋር የነበሩት አሁን እሱ የመጀመሪያ ስራዎቹን With You Time ምናምን ምናምን ላይ የነበሩት ዘፈኖች ሌሎቹ ናቸው የለም፣ እሱ ብቻ ነው ያለው።
ይሄዳሉ።
የእሱ እኩዮች የነበሩ ሰዎች ማንም የለም ማለት ይችላል።
አሸር ራሱ ጠፍቷል። ለምሳሌ
እንደውም ይሻላል።
አለ ትንሽ አለ።
አለ አለ እንጂ ሌሎቹ ማንም የለም። ማሪዮ ምናምን ማንም የለም።
አዎ፣ ይሄ ማን ነበረ? ማሪዮ ማን ነበረ? ምን የሚሉ ዘፈን ከክሬግ ዴቪድ ጋር የዘፈነው?
ያ በቃ እነ ክሬግ ዴቪድ ነው። በዛ ሰዓት አንተ የምትላቸው የሉም ማንም። እሱ ግን ይሄን ሁሉ በዚህ ነው። So ያ ነገር inspire ያደርጋል።
Okay. የሙዚቃ አስተማሪ ኢትዮጵያ የምታስተምር የት ነው የተማርከው? አዲስ አበባ?
አዲስ አበባ ትምህርት ቤት ነው። ትምህርት ቤት አሳይ ተምሬያለሁ። ደንቢ ቦሎ ተምሬያለሁ።
Okay። የሙዚቃ አስተማሪ
ልጅነት ደግሞ
Okay፣ ያው መዋዕለ ሕጻናት ምናምን እሱ
ፒተር ፓን።
ፒተር ፓን፣ okay።
ታስታውሳለህ?
አስታውሰዋል። ፒተር ፓን አዎ፣ በጣም famous ትምህርት ቤት ነበረ። ስሙ ራስ ትዝ ይለኛል።
ሸዋ ዳቦ ፊት ለፊት በደንብ እንደዚህ በሸዋ ዳቦ ተሻገር
ፊት ለፊት አለ፣ በዛኛው
ወደ ፒክስ መንገድ።
Okay፣ መስቀል ፍላወር አካባቢ ማለት ነው።
አሁን ይኖራል ብዬ አስባለሁ።
አዎ፣ ስንት ጊዜ ሆነ ከሄድክ?
ከመጣሁ እኮ።
ኧረ እባክህ ከመጣህ አልተመለስኩም ኢትዮጵያ?
አልተመለስኩም።
Wow.
አሁን እንሄዳለን።
Okay። እስኪ እኔም ቅርብ ጊዜ ስለሚሄድ አብረን እንሄዳለን።
አብረን እንሄዳለን።
Yeah። የሙዚቃ አስተማሪ ልጠይቅ ነበር። ታዲያ እስቲ ማን ነበር የሙዚቃ አስተማሪያችሁ ትምህርት ቤት? ከአንዲ ቦሮ የምትሆነው አሳይ።
እኔ ማስታወስ teacher ሳሙኤል።
Okay፣ ምን ትምህርት ቤት ነው?
ፒያኖ ይዤ እመጣ ነበር።
ምን ትምህርት ቤት?
አሳይ እያለ።
ኧረ እባክህ፣ high school?
አዎ።
Okay.
አይ not high school። አምስተኛ ምናምን አምስተኛ።
Okay. ሙዚቃ እናስተምራችሁ ነበረ?
አዎ።
Okay.
እሱ በቃ teacher ሳሙኤል ያው ሙዚቃ አስተማሪ እሱ ነው ማስታወስ።
ምን ያህል score ታደርግ ነበረ? Like grade እንዴት ነበር የሙዚቃ ላይ?
አሪፍ ምናምን 7 ከ10 ምናምን።
Okay.
ቲጂ ልቤ ማለም አንድ class ነበር። ትዕግስት እጅቱ።
ማነች? አላውቃትም።
ልቤ ማለም።
ኦ እንዴ፣ አዎ፣ ልቤ አለ።
አሁን እዛ ኢትዮጵያ famous ነች።
Oh, really? አንዴ famous ነች እንዴ? እኔም አውቃታለሁ፣ ሙዚቃውን አውቀዋለሁ። Yeah, okay.
እሷ አንድ ክፍል ነበር እና እሷ ነበረች እንደውም
የሙዚቃ
ዋናዋ በቃ shine የምታደርገው እሷ ነበረች።
Okay, wow.
ይህ የምነግርህ እንግዲህ አምስተኛ ክፍል ነው።
ማነው ስሙ አልከኝ?
ትዕግስት።
ትዕግስት፣ okay። ስሟን አላውቀውም እንጂ
እጅቱ ነው፣ እጅቱ ነው የሚለው ነው።
Okay, I see, I see. እንትን ልሳል ሙዚቃ competition ሄደህ ታውቃለህ? ልክ Idol ኦች ላይ ምናምን ተሳትፈህ አታውቅም? ትምህርት ቤትም? Okay። አዎ፣ እሱ አሪፍ ነገር ነው ብዬ አስባለሁ።
ያው ግን በዛ ጊዜ
ለምን American Idol ላይ ለምን ኢትዮጵያን ወክለህ
አይ ይቅር፣ እሱ ያን ያህል ኢትዮጵያን ለመወከል በቂ አይደለም።
እንዴ ለምን እንወክላለን ኢትዮጵያ?
በቂ አይደለም።
በጣም በጣም ጎበዝ።
ኢትዮጵያ ትልቅ ሀገር ነች።
ለምሳሌ ብዙ ኮንሰርት አልሰራሁም አልከኝ እንጂ አሁን ያዘጋጀው ጥያቄ ምንድን ነበረ? እንደውም ለአንተም ጥሩ ነው። እንደውም አሁን prepare ትሆናለህ። የሆነ ኮንሰርት እያዘጋጀህ ለምሳሌ ጥፋት ብታጠፋ ምን የምታደርግ ይመስልሃል? Like ጥፋት ብታጠፋ እንዴት ነው የምታስተካክለው ወይ ምናምን ብዙ ጊዜ አይተካል። አሁን ማንም
ሁሌ የምፈራው ነገር ነው፣ የሚገርም ሁሌ የምፈራው ነገር።
Okay፣ ምን አስበህ ታውቃለህ ግን?
I mean አጋጥሞኝ አያውቅም። እንዳልኩህ ብዙ ጊዜ መድረክ ይሄን ያህል የሰራሁት ብዙ ጊዜ ሰርቻለሁ የምለው ነገር ስለሌለ ያጋጠመኝ ነገር የለም። ግን በሰራኋቸው መጥቼ እግዚአብሔር ይመስገን እስካሁን አጋጥሞኝ አያውቅም። ግን ካጋጠመኝ ግን እንግዲህ ያው ደንሰህ ምን ብለህ
መጠንቀቅ ነው። ገብቶሃል? ያ ሁላ audience ነው ያለው። ጥፋት ስታጠፋ ምናምን
ስለ ጥፋትን ሊያውቁ የሚችሉ ሰዎች በጣም understand ብቻ አይደለም፣ በጣምም ከፍ ብለሃል ማለት ነው።
understand ያደርገዋል።
ጥፋትን
ሰው pick የሚያደርግ
pick የሚያደርገው ከሆነ ለምን አንደኛ focus አድርጎ እየሰማ ነው ወይ እያየ ነው። ሁለተኛ ዘፈንህን ያውቀዋል ማለት ነው። ስህተት የሰራህበትን ቦታ ያውቀዋል። So አንተ ራሱ አሪፍ ሆነሃል ማለት ነው።
Okay, that's nice.
ስለዚህ
ወንድ በሞራል ለመነሳት nice። እውነትህን ነው። ለአዳዲስ ሙዚቀኞችስ አሁን ወጣቱ እንዲህ ነው፣ በጣም ብዙ ዘፋኞች እየመጡ ነው ያሉት ሀገር ቤት ራሱ፣ ምን ትመክራቸዋለህ? Like ሙዚቃ ለሚጀምሩ ሰዎች አንተ አሁን 15 ሙዚቃ ቀላል አይደለም እና አስበው 4 ዓመት almost ፈጅቶብሃል፣ 3 ዓመት ምናምን በላይ፣ ምን ትመክራቸዋለህ? ምንድን ነው ጠንክረው መስራት ያለባቸው ምናምን የምትለው ለወጣቱ generation?
ያው እንግዲህ ወጣቱን ምን መክረው በምንወደው ነገር ላይ የምንወደውን ነገር እናድርግ፣ ደስ የሚለን ነገር እናድርግ፣ ሀገራችንን እንውደድ። ሀገር መውደድ ትልቅ ነገር ነው።
ወንድ ሀገራችንን በእናትህ በጣም
ከባድ ነው። በጣም ብዙ ችግሮች ያሉበት time ስለሆነ ያው የድሮውን ሀገር እኔ አሮ ነው እንግዲህ ስወጣ የነበረውን ነገር ቢኖር ደስ ይለኛል። የለም፣ ሁሉም ሰው የሚነግረኝ ያንን ነው የሚሄደው የሚመጣው ምናምን፣ ግን ያ ነገር ቢመለስ ባይ ነኝ። ከዛ በተረፈ ነገር ላይ ሰው ማማከር ከባድ ነው።
ከባድ ነው አይደል?
የምትወደው ነገር ስለ አሁን ቢዝነስ ልሰራ አስቤ ከሆነ
ማማከር ግዴታ ነው።
ላማክር ነው፣ ቢዝነሱን ከሚሰራ ሰው ላማክር እችላለሁ ወይ የሆነ ግን አንተ የምትወደው በቃ መዝፈን እወዳለሁ ወይ የሚሆን ነገር ራፕ ማድረግ እወዳለሁ የሚል ሰው ከሆነ ማንን ታማክራለህ?
ሰው ውፍ ውፍ
ሞክረው ከሆነ ሰው ከወደደው you never know እኮ nowadays ምን እንደሚወደድ እና ምን እንደማይወደድ አታውቅም።
አታውቀውም። Exactly.
ስለዚህ
8 ቢሊዮን ህዝብ ነው ያለ ነው ምድር ላይ።
ምን እንደሚወደድ ምን እንደማይወደድ አታውቅም። ድሮ የምስቅበት ነገር አሁን በጣም big ነገር ሊሆን ይችላል።
Yeah, you're right.
አንተ ደግሞ ብዙ more focus የምታደርግበት ነገር ደግሞ ምንም ላይሆን ይችላል። ስለዚህ
Right, you're right. ልክ እንዳመለካከት
እንደሆነ
So እስቲ አሁን ትንሽ ወደ personal life ጠለቅ እንበልና እስቲ ኑሮ በአሜሪካ እቺ famous ዋን ጥያቄ bro እንዴት ነው እስቲ ኑሮ በአሜሪካ?
ኑሮ በአሜሪካ።
በእናትህ እስቲ ንገራቸው። ኑሮ በአሜሪካ ለአንተ በዚህ 13 ዓመት ውስጥ ምን አይነት experience አለ?
ያው ብዙ ነው experience በጣም ብዙ ነው ኑሮ በአሜሪካ። በእርግጥ ሁሉም እንደምታስበው ባይሆንም ይመስገነው አሪፍ ነው። ያው ጥሩ ሰርተህ ትገባለህ። ብዙ opportunity ዎች አሉ አንተ መጠቀም ትችል ከሆነ። እና እስካሁን እንግዲህ ውጣ ውረድ ቢኖረውም ኑሮ በአሜሪካ እስካሁን አሪፍ
ነው። መጀመሪያ ስትመጣ ምንድን ነው የሰራከው?
ስራ መጀመሪያ ስራ parking ነበር። የመጀመሪያ ስራ parking ነው የሰራሁት።
Okay, parking።
የመጀመሪያ ስራ parking ነው። ከዛ ደግሞ እንትን gas station፣ gas station፣ liquor store እያልኩኝ እያልኩኝ።
Okay, parking ስትል parking ነው እኔ የምሰራው እና ሰዎች እንዴ ምንድን ነው ጃፒ ተምረካ ምናምን ሲሉኝ አዎ ተምሬያለሁ እላቸዋለሁ። እና ምንድን ነው የተማርከው? Parkology።
Parkology፣ parkology ጥናት ከባድ ነው። አዎ፣ የመጀመሪያ ስራዬ parking ነበር።
Parking አሪፍ ነው። እኔ አዎ፣ parking አሪፍ ነው። እንዴ ቀላል ስራ ነው። ቁጭ ብለህ ነው የምትሰራው። የ valet parking አለ፣ Regular parking አለ። የትኛው ነበር? Valet ነበር ወይስ?
Valet ም ሰርቻለሁ።
Valet ም ሰርቻለሁ።
አዎ፣ valet ም ሰርቻለሁ። Regular parking ሰርቻለሁ።
እንደውም valet ላይ ብር አለ። Valet ላይ tip ይሰጥሃል ምናምን።
ኧረ አንተ ካወቅክበት ሁሉ
አዎ፣ smart በጣም አዎ። እኔ ከአመት በላይ ሰርቻለሁ። Valet ማለት ነው፣ የ parking valet።
ከዛ ነው እኔም ከዛ እንዳልኩ ፓኔራ ሰርቻለሁ፣ ማክዶናልድስ ሰርቻለሁ፣ fast food ኦችም ሰርቻለሁ፣ ብዙ ቦታ ሰርቻለሁ።
ወጣቱ generation ምንድን ነው የመጨረሻ መልእክትክ እና thank የምታደርገውም ሰው ደግሞ ማመስገን የምትፈልገው ሰው ካለ በዚህ አጋጣሚ እድሉን ልስጥህ።
ያው እንግዲህ ወጣቱን መክረው በምንወደው ነገር ላይ የምንወደውን ነገር እናድርግ፣ ደስ የሚለን ነገር እናድርግ። ደስ ባይለኝ። ከዛ በተረፈ ማመስገን የምፈልጋቸው ብዙ ሰዎች አሉ። ሳፉቲ በጣም ማመስገን እፈልጋለሁ። የአልበሜንም cover ኦች everything የሰራችው እሷ ነች። ሳሚዳን፣ ኤንዲ ቤት ዜማ፣ ዳይ ቦስኮ፣ ኤድዋርዶ ጋዛሪ፣ እነሱ ቤ ምስራ ሱራፌል፣ እናንቴ እንዲሁም ጓደኞች በጠቅላላ ሁሌም supportive ናቸው። ሁሌም የማይሆን ነገር ሳደርግ ከጎኔ ያሉ፣ በሀዘንም በደስታም everything። ሁሉም ሰዎች፣ ተባባሪ ሰዎች ሁሉ ማመስገን እፈልጋለሁ።
ልጅ I'm sorry፣ ልጅ አለ?
አዎ።
Okay። የስንት ዓመት ልጅ ነው ያለች?
አንተም ልጅ አለህ?
እኔም ልጅ አለኝ። Of course።
እንደውም
የኔማ አሮጊት ነች፣ 7 ዓመቷ ነው።
በጣም የገረመኝ።
ሴት ነች።
አዎ።
Wow! ዘንድሮ የምንወልደው ሴቶች ብቻ ነው። አንተ በጣም ይገርማል።
ሁሉም ሰው ነው የሚገርመው። ሁሉም ሰው ነው።
አዎ፣ ወንድ ሊጠፋ ነው ምንድን ነው?
አዎ፣ በጣም ግራ የሚያጋባ ቦታ ላይ ነው ያለው። እኔም ስሰማ በጣም ብዙ friend ኦች ምናምን እዚህም ኢትዮጵያም ያሉ friend ኦች የሚወልዱት
ሴት ነው። አይ ነው ብዙ ጓደኞች ሴት ነው።
ምንድን ነው እሱ? ምንድን ነው የተፈጠረው?
ሴት ጓደኞቼ ደግሞ ወንድ ነው የሚወዱት። ወንዶች ጓደኞቼ ሴት ነው የሚወዱት።
ነው? አይ እስኪ እንደዛ ከሆነ የተመጣጠነ ከሆነ አሪፍ ነው። እኔ ብዙ ሰው ሴት ነው የወለዱት ስለሚል እሱ ለማሰብ እንግዲህ አንተንም ደግሞ እዚህ ድረስ መጥተህ ስላጫወትከኝ
በጣም thank you። እኔም ከምሬ ነው bro፣ በጣም thank you፣ አመሰግናለሁ ስለጋበዝከኝ። Thank you.
በሚገባ።
ተመልካቾቻችን እናንተም ብዙ ነገር አዝናኝና አስተማሪ የሆኑ ነገሮች እንደተማራችሁ አስባለሁ። ለወጣቶቹ ነበረ። ዳግም ደግሞ በሌላ ፕሮግራም እስከምንገናኝ ድረስ እኔ ጃፒ አስፋው ነኝ ከመላው አስፋው መሸሻ Entertainment ጋር እንወዳችኋለን።